በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ የሁሉ ባለቤት፣ የሁሉ ፈጣሪ፣ የሁሉ አስገኝ፣ ሁሉ ካንተ ባንተ ለአንተም የሆነ አምላካችን አባታችን እግዚአብሔር ሆይ፣ በረድኤት በበረከት ከእኛ ጋር ሁነህ እስከዚህ ሰዓት እስከ ጊዜ ስለጠበቅከን ስላደረስከንም ለስምህ ክብርና ምስጋና አምልኮትና ውዳሴ ይሁን። ጌታ ሆይ፣ በቀሪው ጊዜ ከእኛ ጋር ሁነህ እኛ የምንታነጽበትን፣ ሕይወታችን የሚሰራበትና የሚቀናበትን መልካምና በጎ የሆነውን ቅዱስ ቃልህን እንድታስተምረን፣ እንድትመክረን፣ ቅዱስ መንፈስህን በሁላችንም እንድታሳድርብን እንለምንሃለን። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ዲያቆናት፣ መምህራነ ወንጌል፣ በዚህ ሰዓት በልዩ ልዩ ስፍራ ሆናችሁ እየተመለከታችሁ ይህንን ቃል የምትሰሙ ማህበረ ምእመናን ወምእመናት፣ አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁም በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አደራችሁ? እንደምን ከዚህ ሰዓትና ከዚህ ጊዜ ደረሳችሁ? አሜን። አምላካችን እግዚአብሔር በይቅርታው በቸርነቱ በልዩ ጠብቆቱ ጠብቆ ለዚህ ሰዓት ለዚህ ጊዜ ያደረሰን፣ በይቅርታውና በቸርነቱም በቤቱ ተሰብስበን ሕሊናችንን ሰብስበን ቃሉን እንድንሰማ እንድንናገር በቃሉም እንድንታነጽ የረዳን የሚረዳንም እሱ ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው በኦሪት ዘጸአት ምዕራፍ 34 ከቁጥር 28 ላይ ያለው ኃይለ ቃል ይሆናል። ወጸሐፈ ውስተ ጽላት ዘንተ ነገረ አስረ ቃለ፣ በጽላቱም አስሩን የቃል ኪዳን ቃሎች ጻፈ በሚል የእግዚአብሔር ቃል መነሻነት እንደ እግዚአብሔር መልካም ፈቃድ ስንማማርበት እንቆያለን። አምላካችን አባታችን እግዚአብሔር በቀደሙት በአባቶቻችን በነቢያት፣ በሐዋርያት፣ በሊቃውንትና በመምህራን ጉባኤ መካከል እየተገኘ ሲመክር ሲያስተምር የነበረ ዛሬም በዚህ ሰዓት በመካከላችን ተገኝቶ ሁላችንንም በያለንበት እንዲመክረን እንዲያስተምረን ለእኛ የሚያስፈልገውንና የሚገባውን ሁሉ እንዲሰጠን ፈቃዱ ይሁንልን። እሱ ሲፈቅድ ሁሉ ይሆናል፣ ሁሉ ይሳካልና እንዳስተማረን እንደነገረንም ወዘእንበሌየሰ ኢትክሉ ገቢረ ወኢምንተኒ፣ ካለኔ ፈቃድ አንዳችም ነገር አትሰሩም ብሎ እንዳስተማረን እሱ እንደወደደ እሱ እንደፈቀደ እንዲያስተምረንና ቅዱስ ፈቃዱንም እንዲያደርግልን በድጋሜ አምላካችን እግዚአብሔርን እንለምነዋለን። በመግቢያዬ እንደተናገርኩት በኦሪት ዘጸአት ምዕራፍ 34 ከቁጥር 28 ላይ የምናገኘው የእግዚአብሔር ቃል ወጸሐፈ ውስተ ጽላት ዘንተ ነገረ አስረ ቃላተ፣ እነዚህን አስሩን ቃላት በጽላት ጻፈ በማለት ቅዱስ ሙሴ በጻፈው ባስቀመጠው የመጽሐፍ ቅዱስ ክፍላችን ላይ ተቀምጦ እናገኛለን። በዚህ የትምህርት ርዕስ የምንማረው ስንነጋገርበትም የምንቆየው ስለ አስሩ ትእዛዛት ወይንም ደግሞ ስለ አስሩ ቃላት በኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ የምናነባቸውን የምናገኛቸውን የእግዚአብሔር ቃል እነሱን መሰረት በማድረግ ይሆናል። የትምህርቱ መሰረታዊ ዓላማ የአስሩ ትእዛዛት ወይም የአስሩ ቃላትና ሕግጋተ ኦሪት ቁጥራቸው፣ አከፋፈላቸው፣ ከማን ለማን ተሰጡ፣ ለምን ተሰጡ የሚለውን ሶስት መሰረታዊ ሐሳብ በማንሳት እነዚህን ለማየት እንሞክራለን። ይህንን ቃል ከማየታችን አስቀድሞ ልናየው የሚገባን የዚህ ቃል ተናጋሪ ቅዱስ ሙሴና ይህንን ቃል የምናገኝበትን የመጽሐፍ ቅዱስ ክፍል በምንመለከትበት ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓትና ቀኖና መሰረት 80 አሐዱ የሚባሉ ወይም ደግሞ በቁጥር 81 የሆኑ ቅዱሳት መጻሕፍት እንዳሉት እናውቃለን ሁላችንም ማለት ነው። ስለዚህ ይሄ በሁለት ይከፈላል። ሐዲስ ኪዳንና ብሉይ ኪዳን ሁለት ክፍል አለው ማለት ነው። ይህንን ቃል የተነሳንበትን የምናገኘው በመጀመሪያው ክፍል በብሉይ ኪዳን ክፍል ላይ ይሆናል።
ስለዚህ የብሉይ ኪዳን ክፍል በቁጥር ይዘታቸውን በዚህ ሰዓት መዘርዘር ባይጠበቅብንም 46 ሲሆኑ ከ46ቱ የብሉይ ኪዳን መጻሕፍት መካከል አንደኛው ኦሪት ዘጸአት ነው። ስለዚህ ይህ ኦሪት ዘጸአት የሚባለው የመጽሐፍ ቅዱስ ክፍል አባቶቻችን እስራኤል ዘሥጋ በግብጽ ባርነት ለ215 ዓመታት ከተገዙ በዛም ከተጨቆኑ በኋላ አምላካችን እግዚአብሔር ምሕረቱን ቸርነቱንና የቀደመ ለአባቶቻቸው የሰጠውን ተስፋ ቃል መሰረት በማድረግ እንዳወጣቸው የነበረባቸውን መከራና ሲወጡ የነበረውን የተደረገላቸውን ገቢረ ተአምራት የሚያወሳን የመጽሐፍ ቅዱስ ክፍል ነው። በአጠቃላይ የእስራኤልን ከግብጽ ባርነት መውጣት ያወሳናል ማለት ነው። በዚህ የመጽሐፍ ቅዱስ ክፍል በምዕራፍ 34 ከቁጥር 48 ላይ የተቀመጠው ቃል እንደሚነግረን አምላካችን እግዚአብሔር ይህንን የመረጠውን ሕዝብ፣ ይህንን ያከበረውን ሕዝብ ለሱ የሚሆንና የሚገለገልበትን ሕግ፣ ስርዓት፣ ትእዛዝ እንዳስቀመጠ በብዙ መልኩ የመጽሐፍ ቅዱስ ክፍላችን የሚነግረን ነው ማለት ነው። ስለዚህ ከዚህም አንጻር ይህንን ስንመለከት ቅዱስ ሙሴ እንዲጽፈው አምላካችን እግዚአብሔር ሶስት ጊዜ በተከታታይ እንደነገረው ወይም እንደሰማ ያስተውለናል መጽሐፍ ቅዱስ ክፍላችን። በመጀመሪያ ደረጃ ይህንን ሕዝብ ከግብጽ ባርነት አውጥቶ አምላካችን እግዚአብሔር በግብጽ በረሃ እየመራ ወደ ምድረ ርስት ወተትና ማር ታፈሳለች ተብሎ ወደ ተነገረላት ሀገር እስኪያደርሳቸው ድረስ የነበረውን ገቢረ ተአምራት እያዩ ሕዝቦቹ ሲከዱት ወይም ደግሞ መልሰው ሲተዉት ሲዘነጉት እናስተውላለን። ይሁን እንጂ ይህ ልቡ የደነደነበት እስራኤል ዘሥጋ ወደ እግዚአብሔር ማየት እንዲችል በአንድም በሌላም መንገድ ቢያሳያቸውም መጨረሻቸውና የነሱ ፍጻሜ ሊሆን የቻለው ከታሪካቸው ማየት እንደሚቻለው ሁሌም መዘንጋትና መርሳት ከዛም ባሻገር የሚጠበቅባቸውን አለማድረግ ስለነበረ ይህንን እንዲያስተውሉ እንዲያስታውሱም ሕግጋትን እንደሰጣቸው ቅዱስ መጽሐፍ በሙሉ የሚያወሳን የሚሆነው ማለት ነው። ከዚህም ባሻገር እግዚአብሔር አምላካችን ለሙሴ ይህንን ሕግ ሲሰጠው ለእስራኤል ዘሥጋ መተዳደሪያ ይሆናቸው ዘንድ ምግባራቸውን ያቀኑበት ሃይማኖታቸውንም ያጸኑበት ዘንድ ሲሰጣቸው የመጀመሪያ ሁሉ ተዘጋጅቶ እስራኤል የኔ መሆኑን እኔም የሱ መሆኑን በመካከላችን የምስክር ቃል ኪዳን እንዲኖር ፈልጎ አንጽቶ ቀድሶ ወደ ደብረ ሲና እንዲወጡ ወይም እንዲቀርቡ ያደረገበት ታሪክ አለ። ታሪኩን በሙሉ ለመረዳት አስፈላጊ ከሆነ የዚህ ሕግ መነሻ ወይም ደግሞ የዚህን ቃል መሰረታዊ ዓላማ ለማወቅ በኦሪት ዘጸአት ምዕራፍ 16 ጀምረን እስከ 19 ያለውን ስንመለከት የምናገኘው ነው የሚሆነው ማለት ነው። በዚህ ውስጥ የምናገኟቸው አንኳር ሐሳቦች መና ከደመና እያወረደ ውሃ ከጭንጫ እያፈለቀ ሲመግባቸው ሲክዱትና ሲተዉት እንደነበረ እናስተውላለን። አምላካችን እግዚአብሔር ግን መጨረሻውን እያንዳንዱን ለዚህ ሕዝብ የሚያስፈልገውን ነገር እያደረጉለት እንዲከተል ካልቻለ አሁን የመጨረሻ ቃል ኪዳን የሚኖርበት ሃይማኖቱ የሚቀናበት ምግባሩ የሚጸናበትን ሕግ ልሰጠው ነኝና እንዲቀደስ እንዲለይ ብሎ ሙሴን እንዳዘዘውና ወደ ደብረ ሲና እንዲሰበሰቡ ያደረገበት ታሪክ እንዳለ ያስተውለናል ቅዱስ መጽሐፍ ማለት ነው። ከዚህ በሐሳብ በመነሳት ሙሴ እስራኤል ዘሥጋን ለ3 ቀን ከቀደሰ ከለያቸው በኋላ ወደ ደብረ ሲና አውጥቶ አምላካችን እግዚአብሔርም እሱ በደብረ ሲና ሙሴ አሮንን ሌዋውያኑን በመንፈቀ ደብር እንደዚሁም ሕዝቡን በእግረ ደብር አድርጎ የተናገራቸው ቃል ነው። ይህ 10 ቃል ወይም አስርቱ ትእዛዛት ተብሎ የተቀመጠው ሙሴ በመጽሐፍም እንዲጽፈው እንዲያስቀምጠው የተነገረው በዚህ የተነገረው ወይም ይህ ትእዛዝ ሲሰጥ የመጀመሪያው አካል ነው። ኦሪት ዘጸአት ምዕራፍ 20 ቁጥር 1 ላይ ያለውን መልእክት ስንመለከት ማለት ነው። ከዚህ ባሻገር ለሁለተኛ ጊዜ አምላካችን እግዚአብሔር ሙሴን ያዘዋል። አሁንም በድጋሚ ማለት ነው ይህን ስራ እንዲሰራ ወይም ደግሞ ለእስራኤል የሚያስፈልገውና የሚገባውን ሕጉን ሊሰጥ ያሰበበትን መሰረታዊ ዓላማ በዚሁ በኦሪት ዘጸአት ምዕራፍ 24 ከቁጥር 12 ላይ ስንመለከት እንዲሁ የሚነግረን ታሪክ አለ። ወደ ደብረ ሲና እንዲወጣ እስራኤል ግን በነበሩበት ሰፈርና መንደር እንዲቆዩ ካደረገ በኋላ ሙሴን ለ40 ቀንና ለ40 መዓልት ወጥቶ እንዲያነጋግረው በልቡ ያሰበውን በቃሉ እየነገረ ሙሴን እያጻፈ የቆየበትን ታሪክ ያስተውለናል። በዚህም አንቀጽ ላይ ማለት ነው። ይሄ ሁለተኛው ጊዜ ሲሆን በሶስተኛ ደረጃ አምላካችን እግዚአብሔር ሙሴ በሱ ዘንድ በነበረበት ሰዓት በመዘግየቱ 40 ቀንና 40 ሌሊት በቆየበት ሰዓት እስራኤል ዘሥጋ ቀድሞም ታሪካቸውን ባጭሩ ለማየት እንደሞከር ነው ልባቸው ደንዳና ስለነበረ ሙሴ ከግብጽ ያወጣን እሱ የለም፣ ወዴት እንደሄደ አናውቅም፣ ምናልባትም ወደ ኤርትራ ተመልሶ ሄዶ ባህር አስጥሞትም ከሆነ፣ ወደ አማቱ ወደ ዮቶር ተመልሶ ሄዶም እንደሆነ፣ ከዚህም ባሻገር በደብረ ሲና ምስጢር በተገለጠበት ጊዜ ያየው እሳት በልቶትም እንደሆነ የሆነውን አናውቅምና በፊት በፊታችን የሚሄዱ ጠላቶቻችንን የሚያጠፉልንን አማልክት ስራልን በሙሴ መቅረት አሮንን እንደጠየቁት ቅዱስ መጽሐፍ ያስተምረናል ማለት ነው። በዚህ የተነሳ አምላካችን እግዚአብሔር ተቆጥቶ ሙሴን ወርዶ እንዲመክራቸው እንዲያስተምራቸው ሁለት ጽላት ሰጥቶ በእነዚህ 10ሩ ቃላት ተጽፈው እንደተሰጡት ማስተዋል የሚቻልበት አጋጣሚ አለ። በዚህም ሰዓት ሙሴ ያን ይዞ ሲወርድ የእነሱን ክፋትና ያደረጉትን ኃጢአት ተመልክቶ መስማት ማየት ባይቻለው ከእጆቹ ጽላቶቹ በረው ወይም ወድቀው ሲሰበሩበት ያን የተሰበረውን እነሱ ባቆሙት በምስሉ አፋጭቶ እንዳጠጣቸውና ወደ 3000 ሰዎች የሚጠጉ ሰዎችን እንዳጠፋ ማስተዋል የሚቻልበት አጋጣሚ አለ። ይህም በዚሁ ታሪክ የምናገኘው ነው። ከዚህም በኋላ ነው ይህ የተነሳንበት የትምህርታችን ርዕስ የተከተበው። ቅዱስ ሙሴ መጀመሪያ ከእግዚአብሔር የተቀበለውን ሁለቱን የሕግ ጽላት ወይም ደግሞ 10ሩ ቃላት ተጽፈውበት የነበረውን የምስክሩን ጽላት ከሰበረ በኋላ ወደ እግዚአብሔር ተመልሶ እንደጠየቀ ምዕራፍ 34 ይነግረናል ማለት ነው። አምላካችን እግዚአብሔር ለሙሴ ሲነግረው ሙሴን ያስታወቀው ምንድን ነው ብለን ስንመለከት ቀር ከመቀዳሚ የቀድሞውን አስመስለህ ቀርጸህ አምጣ ብሎ ሲነግረው በዚህ መሰረታዊ ቃል አማካኝነት ቅዱስ ሙሴ ሁለቱን ጽላት ከሁለት እብነ ርኳብ ጽፎ ወደ እግዚአብሔር ወደ ርዕሰ ተራራው ይዞ እንደወጣ ታሪኩ ይነግረንና በዛ አምላካችን እግዚአብሔር እንደገና መልሶ እነዚህን ትእዛዛት እንደሰጠውና ሙሴም በሁለቱም ጽላት እንደጻፈ ይነግረናል ማለት ነው። መሰረታዊ የዚህ የአረፍተ ነገሩ ሐሳብ ከሞላ ጎደል ይህን የሚመስል ሲሆን መሰረታዊ ሐሳባችን ወይም ደግሞ እኛ በዚህ ሰዓት ልናሳየው የምንፈልገው ልናየው የሚገባን ነገር ቢኖር ምንድን ነው ስንል በመግቢያዬ ለማሳየት እንደሞከርኩት የእነዚህን 10 ቃላት ቁጥራቸውንና አከፋፈላቸውን ከማን የተሰጡ ለማን የተሰጡ እንዲሁም ለምን ተሰጡ የሚሉትን መሰረታዊ የመጽሐፍ ቅዱስ ክፍሎችን በመመልከት የምንማርበት የምንረዳበት ነው የሚሆነው። የመጀመሪያውን ነጥብ ወይም ቁጥራቸውን በምንመለከትበት ሰዓት በዚህ በኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ ያለውን ታሪክ ስንመለከት ቅዱስ መጽሐፍ ይነግረናል። እያንዳንዳቸው ምን እንደሚሉ ቃላቱ ወይም ትእዛዛቱ እነማን ናቸው ለምንል ለዚህ መልስ የምናገኝበት በዚህ የመጽሐፍ ቅዱስ ክፍላችን ላይ ነው። የመጀመሪያው ኢታምልክ ባዕደ አምላከ ዘእንበሌየ፣ ከኔ በቀር ሌላ ባዕድ አምላክ አታምልክ በማለት አምላካችን እግዚአብሔር በዘጸአት 20 ቁጥር 3 ላይ ለእስራኤል ዘሥጋ እንደተናገረ እንመለከታለን። ስለዚህ ይህ አንደኛውና የመጀመሪያው ክፍል ነው። በሁለተኛ ደረጃ ከ10ሩ ሁለተኛው ቁጥር ላይ የሚገኘው ማለት ነው ኢትጸውዕ ስሞ ለአምላክከ በከንቱ፣ የአምላክህን የእግዚአብሔርን ስም በከንቱ አታንሳ። የእግዚአብሔር ስም እንዴት መነሳት እንዳለበት የእግዚአብሔር ስም እንዴት መነሳት እንደሌለበት የገለጸበት ያሳየበት አንቀጽ ነው ሁለተኛው። ሶስተኛው አንቀጽ ተዘከር ዕለተ ሰንበት ከመ ትቀድሳ፣ የሰንበትን ቀን ትጠብቃት ታደርጋትም ዘንድ አስብ በማለት እንደዚሁ እዚሁ ምዕራፍና ቁጥር ላይ ያስቀምጣል አምላካችን እግዚአብሔር ማለት ነው። እነዚህ ሶስት ትእዛዛት ወይም ደግሞ ከ10ሩ ሶስቱ በዚህ አንቀጽ የተዘረዘሩት የተወሰነ ወይም ደግሞ የራሳቸው መልእክት ያላቸው መሆኑን ከወዲሁ መገንዘብ ያስፈልጋል ማለት ነው። ሌላው አራተኛው ምንድነው የሚለው? አክብር አባከ ወእመከ፣ አባትና እናትህን አክብር የሚል ነው። ሲቀጥል አምስተኛ ደረጃ ላይ የምናገኘው ኢትቅትል፣ አትግደል። ስድስተኛው ኢትዘሙ፣ አታመንዝር። ሰባተኛው አትስረቅ። ስምንተኛው ወኢትኩን ስምዐ በሐሰት ላዕለ ቢጽከ፣ በባልንጀራህ ላይ በሐሰት አትመስክር። ዘጠነኛው ኢትፍቱ ንዋየ ካልእከ፣ ከባልንጀራህ ገንዘብ ሁሉ ማናቸውንም አትመኝ ይልና ዘጠኝ ትእዛዛትን ወይም ዘጠኙ ቃላት ተብለው የምናውቃቸውን እዚህ ላይ ያስቀምጣል። ኦሪት ዘጸአት ምዕራፍ 20 ከቁጥር 1 እስከ 17 ያለውን የመጽሐፍ ቅዱስ ክፍላችንን ስንመለከት የሚያስነብበን የሚነግረን ነው። እነዚህ ዘጠኝ ሲሆኑ 10 ስለሆነ እኛ የምንፈልገው ወይም ደግሞ ለሙሴ ሲነገረው ሙሴም ጻፈ የተባልነው 10 ቃላትን ወይም 10 ትእዛዛትን መሆኑን ከመጀመሪያው በመግባችን አይተን ስለነበረ 10ኛው የምናገኘው በኦሪት ዘሌዋውያን ምዕራፍ 19 ከቁጥር 18 ላይ ይሆናል ማለት ነው። ምንድነው የሚለው በዚህ አንቀጽ ላይ የተቀመጠው? አፍቅር ቢጸከ ከመ ነፍስከ፣ ባልንጀራህን እንደ ራስህ ውደድ የሚል ነው። በኦሪት ዘጸአት ኦሪት ዘሌዋውያን ምዕራፍ 19 ከቁጥር 18 ላይ የምናገኘው ነው። 10ኛውና የነዚህ ሁሉ አንኳር ሐሳባቸውን ጠቅልሎ የያዘው ፍቅረ ቢጽ የተቀመጠበት በዚህ ነው የምናገኘው። በሌላ መልኩ እነዚህን ዝርዝር ሐሳቦች ለመረዳት ካስፈለገን ሌላ የመጽሐፍ ቅዱስ ክፍል በኦሪት ዘዳግም ምዕራፍ 5 ቁጥር 6 እስከ 22 ያለውን ስንመለከት በዝርዝር የምናገኛቸው ነው የሚሆነው። ከዚህ አንጻር አምላካችን እግዚአብሔር ወይም ቅዱስ ሙሴ በዚህ አንቀጽ ላይ ለእያንዳንዳችን የሚያስፈልገንን በወቅቱ ለእስራኤል ዘሥጋ ዛሬም ቢሆን እኛ ሕይወታችን ይታነጽበትና ይሰራበት ዘንድ የሚገባንን በሚገባ አስፍሮ ከእግዚአብሔር ያገኘውን የነገረን አስሩ ቃላት ብለን የምናውቃቸው ወይም ደግሞ የምንማራቸው እነዚህ ናቸው ማለት ነው። እነዚህ 10 ተብለው የተቀመጡት በቁጥር በዚህ መልኩ 10 ስለሆኑ ነው። የመጀመሪያው ነጥብ ማለት ነው። በቁጥራቸው ስንመለከት ወይም እንደተመለከት ነው አሁን ማለት ነው 10 ነገሮችን ለማየት ችለናል። ከዚህ ባሻገር 10 የሚለውን በምንመለከትበት ሰዓት ይህ ትእዛዝ ከእግዚአብሔር ለሰው ልጆች ለእስራኤል ዘሥጋ የተገባው እስራኤል ዘሥጋ እንዲገነዘብ እንዲኖርበት ሃይማኖቱን እንዲያቀናበት ምግባሩን እንዲያጸናበት የተሰጠው ይህ ትእዛዝ 10 መሆኑን ብቻ ሳይሆን የሚያመለክተው ፍጹም መሆኑን ያመለክታል። 10 በቤተ ክርስቲያናችን አቆጣጠር የምልአትን የፍጹምነትን ደረጃ የሚያሳይ የሚያመለክት መሆኑን ቅዱሳት መጻሕፍት ያስተውላሉ። ይህ ቁጥር ብቻ አይደለም። በቤተ ክርስቲያን የአቆጣጠር ስልት ወይም ደግሞ በመጽሐፍ ቅዱስ ላይ የምናገኘው ቁጥሮች አንድም ቢሆን ሶስትም ቢሆን ሰባትም ቢሆን ከዛም ባሻገር 10ና ሌሎች ቁጥሮችን ስናገኝ በቀጥታ አንድን ሐሳብ ብቻ ያንጸባርቃሉ ብለን የምንይዝበት አጋጣሚ ስለሌለ የሕጉን ፍጹምነት የትእዛዙን ፍጹምነት ስናደርጋቸው ጸጋ ክብር የምናገኝበት፣ ሳናደርጋቸው ስንቀር በአንጻሩ ጸጋና ክብራችን የሚጎልበት አጋጣሚ መኖሩን የሚያሳይ የቁጥር ዘይቤ አለው ማለት ነው። ይህ በሌላ መልኩ እነዚህ 10 መሆናቸውና በ10 መመደባቸው በዚህም ቁጥር መወሰናቸው ምንድነው ብለን ስንመለከት አምላካችን እግዚአብሔር ጥንት ዓለምን በሚፈጥርበት አዳም አባታችንን ፈጥሮ ያሰለጠነበት ሰባት ማዕረጋት አንድ ሰው ፍጹም ነው ተብሎ ሊነገርለት የሚችልለት 10 ማዕረጋት አሉት። ያንን መሰረት በማድረግ ወደዛ ሊያደርሱትና ከዛ ላይ ሊያጫሙት የሚችሉትን መሰረታዊ ትእዛዛት ወይም ቃላት እንደሰጠው ለማመልከት በዚህ መልኩ ያስቀመጠበት አጋጣሚ እንዳለ ማስተዋል ይገባል ማለት ነው። እነዚህ 10ሮቹን ነው ቅዱስ ሙሴ ከእግዚአብሔር ከአምላኩ ትእዛዝ ተቀብሎ በሁለቱ ጽላት በምስክሩ ጽላት ላይ ያሰፈረልን ወይም ደግሞ ያስቀመጠልን ማለት ነው። ይህን ልብ ማለት ያስፈልጋል። እነዚህ ሕግጋት በተለያየ አከፋፈል ወይም ደግሞ በተለያየ ይዘት ሊታዩ ሊተገበሩ የሚችሉበት አጋጣሚ አለ። እግዚአብሔር አምላካችን ሕግን ለሰው ልጅ ሲሰጥ በዚህ ብቻ አይደለም የጀመረው። ቃል ኪዳንም ለሰው ልጆች ሲገባ በዚህ ብቻ አይደለም የጀመረው። ሕግ አባታችን አዳም በኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ ስንመለከት አድርግና አታድርግ በሚል የተቀመጠ ወይም ደግሞ የተሰጠው ሐሳብ እንዳለ ማየት ይቻላል። በኦሪት ዘፍጥረት ምዕራፍ 2 ከቁጥር 17 ላይ ማለት ነው። ብላና አትብላ የሚለው ብላና አትብላ፣ ብላ የሚለው መተግበርን ወይም ደግሞ ማድረግን የሚያሳይ ነው። አትብላ የሚለው ግን ሰዎች የማያደርጉት ሊያደርጉት ያልተፈቀደላቸው ነገር መኖሩን ያሳይ ነበረ። በዛ መሰረት በዚህ አንቀጽ ላይም ሁለት መሰረታዊ ነገሮች ወይም ደግሞ እያንዳንዱ ሰው ሊያደርገው የሚገባውንና የማያደርገውን ያሳየበት ሙሉ ሕግ በቁጥር 10 የሆኑ ፍጹምነት ያላቸው ምልአት ያላቸው ጉድለት የማያሳዩ ህብረት እንጂ ክፍለት የሌለባቸውን 10 ቃላት አስቀምጠዋል። እነዚህን በአፈጻጸማቸው ወይም በይዘታቸው በሶስት መልኩ ከፍለን እናያለን። ሌላው በዚህ ውስጥ ልናየው የሚገባን ነገር ስለሆነ ማለት ነው። የመጀመሪያው ወይም በመጀመሪያ ነጥብ በምንመለከትበት ሰዓት አምላክን በተመለከተ እነዚህን ሕጎች ወደ ኋላ መልሰን ስንመለከታቸው ማለት ነው ከአምላካችን ከፈጣሪያችን ከእግዚአብሔር ጋር ሊያሰናስሉን ሊያገናኙን የሚችሉ እሱና እኛ በምን አይነት መልኩ መገናኘት እንዳለብን ሊያሳዩን የሚችሉ መሰረታዊ ሐሳብን የያዙ ክፍሎች አሉት። እነዚህ 10ሩ ትእዛዛት ተብለው የተቀመጡት። በሁለተኛ ደረጃ ሰው ለሰው ሊኖረው የሚገባው ወይም ደግሞ ሰዎች በሰዎች ላይ ሊውሉትና እንዳይውሉባቸው የሚፈለግ እግዚአብሔር ወዶ ፈቅዶ ለሰው ልጆች የሰጣቸው ሕግጋት መሆናቸውን በዚህ መልኩ በሁለት ማየት ይቻላል። ይህንን አከፋፈል በሌላ መልኩ አምላካችን እግዚአብሔር እሱ አንድያ ልጁን ወደዚህ ዓለም ልኮ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ኢየሱስ ክርስቶስ ሰው ሆኖ በሚያስተምርበት ሰዓት ሲያስተምር እንደዚሁ እኛ ባየንበት ወይም ደግሞ ከፍሎ ያሳየበት አጋጣሚ አለ። ይሄንን በየቦታቸው የምናይበት ነው የሚሆነው ማለት ነው። የመጀመሪያው ነጥባችንን በምንመለከትበት ሰዓት እግዚአብሔርን በተመለከተ ወይም ደግሞ አምላካችን እግዚአብሔርና እኛ መካከል ያለው ከነዚህ ከአስሩ ቃላት የቱ ነው ብለን ስንመለከት ከተራ ቁጥር 1 እስከ ተራ ቁጥር 3 የተዘረዘረው ኢታምልክ ማለትም አታምልክ ጣዖት ማለት ነው። በሰማይም ቢሆን በምድርም ቢሆን በባህርም ቢሆን እንዲሁ በየትም በምንም የተቀረጸውን እንዳያደርግ ለራሱ ከሱ ውጪ እንዳይሄድ እኔ ከግብጽ ባርነት ያወጣሁ አምላክህ ነኝና ብሎ ያሳወቀውን የመጀመሪያውን ሕግ ጀምረን በሚቀጥለው ደግሞ ስሙን በከንቱ ማንሳት እንደሌለብን ሰንበትን ማክበር ወይም ማሰብ እንዳለብን ያስቀምጣል ማለት ነው። እነዚህ ከአምላካችን ከእግዚአብሔር ጋር የምንገናኝበት መስመሮች ናቸው። በኦሪት ዘዳግም ምዕራፍ 6 ቁጥር 4 እስከ 9 ያለውን የመጽሐፍ ቅዱስ ክፍላችንን ማየት ተገቢ ነው። እንዲህ ይላል፣ አምላክህ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው በማለት ያስቀምጣል። ቅዱስ ሙሴ እስራኤልን በሁለተኛ ደረጃ ወይም ደግሞ ለአባቶች ያስተማረውን የነገረውን ለውሉድ በተናገረበት ባስተማረበት ሰዓት የተናገረው ቃል ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄንን መሰረታዊ ሐሳብ ሲያጸናውና በዚህም መልኩ ሲወስደው ምን ብሎ አስተምሯል? በማቴዎስ ወንጌል ምዕራፍ 22 ከቁጥር 37 እስከ 38 ያለውን በምንመለከትበት ሰዓት ይህንኑ ቃል ይደግመዋል። ሙሴ ለእስራኤል ያሳወቀውን ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ፣ እስራኤል ሆይ ስማ አምላክህ እግዚአብሔር አንድ አምላክ ነው፣ እሱንም በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሰውነትህ ውደድ በማለት ይናገርና ታላቂቱና የመጀመሪያይቱ ትእዛዝ ይህች ናት በማለት ያስቀምጣል። እግዚአብሔር አምላካችን እግዚአብሔር ወልድ ኢየሱስ ክርስቶስ በስጋ በተገለጠበት ሰዓት በዚህ ዓለም በአጭር ቁመት በጠባብ ደረት ተመላልሶ እያስተማረ በነበረበት ሰዓት ይህ ምንን ያመለክታል ብለን ስንመለከት በምናይበት ሰዓት እኛና እግዚአብሔር ልንገናኝበት ወይም ውህደት ልንፈጥርበት የሚገባን መስመር ምን እንደሆነ ለይቶ ያሳየበት ነው። አምላካችን ኢየሱስ ክርስቶስም እሱ ራሱ ሰው ሆኖ ይህንኑ መሰረታዊ ሐሳብ የገለጸበት አንቀጽ ነው ይህ አንቀጽ ማለት ነው። ስለዚህ ኢታምልክ ኢትጸውዕ፣ አታምልክ፣ ስሙን በከንቱ አትጥራና ሰንበትን ትቀድሰው ዘንድ አስብ የሚሉት ሶስት መሰረታዊ ከአስሩ ቃላት ሶስቱ መሰረታዊ የነዚህ ቃላት ሁነቶች ከእግዚአብሔር ጋር የምንገናኝበትን መሰረታዊ ሐሳብ ያስረዱን ወይም ያሳዩን ናቸው ማለት ነው። በሁለተኛ ደረጃ እዚህ ላይ የተመለከትነው ወይም ደግሞ የተቀመጠልን ምንድን ነው? ባልንጀራን በተመለከተ ወይም ከኔ ሌላ የሆነውን ሰው ማለት ነው። ባልንጀራ ማለት ከኔ ውጭ የሆነው የትኛውም ታላቁም ታናሹም ለኔ ባልንጀራ ነው። ለኔ ባልንጀራ ነው። ወንድማችን ማለት ነው። ከኛ ውጭ የሆነው እሱ ባልንጀራችን ነውና ሰው ለሰው ሊያደርገው የሚገባው ጉዳይ ነው። ሰው ለሰው ሊያደርገው የሚገባው ጉዳይ ይሄኛው የሚጀምረው ከተራ ቁጥር 4 እስከ 10 ያለውን ያጠቃልላል። ተራ ቁጥር 4 ላይ ያለውን ስንመለከት ምንድነው ብሎ የሚጀምረው? አባትህን አክብር እናትህን አክብር በማለት ነው። ቅድም ዝርዝሩን ስለተመለከት ነው። ከዛ አትግደል ነው። መግደል በወንድም ላይ ሊፈጸም የሚችል ወንጀል ወይም ደግሞ ኃጢአት ስለሆነ ይሄ እንዳይደረግ ነው። ኢትዘሙ አትዘሙት ወይም ደግሞ አታመንዝር ተብሎም የተቀመጠው እንዲሁ በሰዎች ላይ ሊደረግ የሚችል ነው። በሰዎች ላይ ያልሆነ ስራ ሲሰራ ሲተገበር እሱ አምላካችን እግዚአብሔር ስለሚቆጣ እሱንም ስለሚያስቆጣው በሱ ላይ የማይደረጉትንና በሰዎች ላይ የማይደረጉትን በዚህ መልኩ በ10 ቃላት በ10 ትእዛዛት በሁለቱ ጽላት ላይ ጽፎ በማኖሩ ለሰው ልጆች በመስጠቱ እስራኤል ዘሥጋ ተጠብቆበታል፣ ሃይማኖቱን አጽንቶበታል፣ ምግባሩን አቅንቶበታል ማለት ነው። ዛሬም ቢሆን እኛ በሕይወታችን ያለን ዛሬ ሕጉ የሚነገረን የምንሰማው በሕይወታችን የሚያስፈልገው መስማት ብቻ ሳይሆን የተነገረው ለኛ ነውና ልንኖርበት ነውና አምላካችን እግዚአብሔርን መውደድ የሰውን ልጅ መውደድ እንደሚጠበቅብን ከዚህ መሰረታዊ ሐሳብ ማየት ይቻላል። ምክንያቱም ዝርዝር ሐሳባቸው በሌላ ጊዜ የሚታይ ስለሆነ በዚህ ላይ አንኳር ሐሳቦችን ብቻ ነው ማየት የምንችለው። ሁለተኛው ይህንን እነዚህን አስሩን ቃላት ከፍለን የምናይበት ሐሳብ ምንድን ነው ብለን ስንመለከት በአታድርግና በአድርግ ላይ የተመሰረተ ነው። አስሩን ቃላት በመጀመሪያ በፍቅረ ቢጽና በፍቅረ እግዚአብሔር ከፍለን አይተናል። በሌላ መልኩ ከእግዚአብሔር ጋር የምንገናኝበት እግዚአብሔርን በተመለከተና እኛ እርስ በርሳችን ልናደርገው የሚገባውን ነገር ከኋላ አሳይቶ ነበረ። በዚህኛው በሁለተኛው አከፋፈል ላይ ደግሞ የምናየው አድርግና አታድርግ በሚል መሰረታዊ ጉዳይ ላይ የሚያጠነጥን ይሆናል ማለት ነው። ቅድም ለማንሳት እንደሞከር ነው አባታችን አዳም የተሰጠው አንደኛው አድርግ ነው፣ ሌላኛው አታድርግ ነው። አድርግ የተባለው የሚገባውን ነው። በገነት ካሉ እጽዋት ሁሉ ብላ፣ ይሄ ማለት አድርግ ነው፣ አድርግ ነው። ይቀጥልና ከዕፀ በለስ በገነት ውስጥ ካሉት ከዕፀ በለስ ግን አትንካ ነው የተባለው። ወለመ በላዕከ እምዝንቱ ዕፅ ሞተ ትመውት፣ ከሱ የበላህ ከሆነ እቺን በጎና ክፉን የምታሳውቀውን ዕፅ ከበላህ ግን ዕፀ በለስ ከበላህ ግን የሞትን ሞት ትሞታለህ በማለት ያስቀመጠበት አንቀጽ እንዳለ እናስተውላለን። እነዚህን አስሩንም ጠቅለን ስንመለከታቸው ግማሹ አታድርግ ነው፣ ሌላው ደግሞ አድርግ የሚል ነው ማለት ነው። በመጀመሪያ ደረጃ አታድርግ የሚለውን እንመለከታለን። የትኞቹ አድርግ ናቸው፣ የትኞቹ አታድርግ ናቸው፣ የትኞቹ አድርግ ናቸው የሚለውን በአጭሩ ለማስቃኘት እሞክራለሁ ማለት ነው። አንደኛ ደረጃ ወይም በመጀመሪያው ክፋይ ላይ በመጀመሪያው መደብ ላይ ስንመለከት ምንድን ነው የሚለው ስንል አታድርግ የሚሉትን ይዘረዝርናል። አታድርግ ማን ነው? ኢታምልክ የመጀመሪያው ማለት ነው። የመጀመሪያው ቁጥር ላይ አንድ ላይ ያለው ኢታምልክ፣ አታምልክ የሚለው አለማድረግን ወይም ደግሞ እንዳናደርግ እየተከለከልን ነው። ምናልባትም አምልኮን ይከለክላል የሚል ሐሳብ ወይም በዛ እንዳንረዳ ልንጠነቀቅ ያስፈልጋል። ምክንያቱም ጣዖት እንዳናመልክ በሰማይ ላይ ያሉ ፀሐይ፣ ጨረቃ፣ ከዋክብትን፣ በምድር ላይ ያሉ ከደቂቀ አዳም ጀምሮ እጽዋቱ፣ እንስሳቱ፣ አዝርዕቱ፣ ሌሎቹንም እንዳናመልክ በዝርዝር እንዳስቀመጠልን ልብ ማለት ያስፈልጋል። መጽሐፍ ቅዱሳችንንም ማየት ያስፈልጋል ማለት ነው። እነዛን እንዳያመልክና እሱን እግዚአብሔርን ብቻ ማምለክ እንዳለበት የሚያሳይ አንቀጽ ነው። ምክንያቱም ሊመለክ የሚገባው ማን ነው ስንል እሱና እሱ ብቻ ነው። ልናመልከው የሚገባን እኛም እሱንና እሱን ብቻ መሆኑን ልብ ማለት ስለሚያስፈልግ ኢታምልክ አታድርግ ነው፣ ጣዖት አታምልክ ነው። ሁለተኛው ኢትጸውዕ፣ ስሙን በከንቱ አትጥራ የተባለው ይሄም አታድርግ ነው። በከንቱ መጥራት የለብህም። በሚገባ ስሙን መጥራት ስለሚቻል፣ በሚገባ ስሙን ማመስገን ስለሚቻል፣ በሚገባ ስሙን አውስተን አመስግነን መክበር እንደሚገባን ሲያሳየን ነው። እሱ አምላካችን እግዚአብሔር በዚህ መልኩ ያስቀመጠውና በከንቱ ግን መጥራት እንደሌለብን ማየት ይቻላል። ሌላው ኢትቅትል የሚለው ወይም አትግደል የሚለው አታድርግ ነው። ምክንያቱም እኛ ያላመጣነውን እኛ ያልፈጠረውን ፍጥረት ከዚህ ዓለም እንዲያልፍ እንዳይኖር መገደብ መከልከል ማለት ከኛ የሚጠበቅ ስልጣን ስላይደለ ይህ አታድርግ ከሚሉት የተመደበ ነው። ሲቀጥልም አትዘሙት ወይም ኢትዘሙ ተብሎ የተቀመጠው አትስረቅ፣ ኢትኩን ስምዐ በሐሰት፣ በወንድምህ ላይ በሐሰት አትመስክር የሚሉት እነዚህ ሰባት መሰረታዊ የትእዛዛት ሁነቶች ምንን ያመለክታሉ? አለማድረግን ያመለክታሉ ማለት ነው። ሕግ ምንጊዜም ስናስብ በሕይወታችን ሁለት ነገሮችን ብቻ እነዚህን ሁለት ጽንሰ ሀሳቦችን ነው የሚይዘው፣ የምናደርገውና የማናደርገውን ማለት ነው። ከዛ አንጻር እነዚህ ሰባቶቹ ይህንን ያመለክታሉ። ኢትፍቱ ንዋየ ካልእከ፣ የባልንጀራህንም ገንዘብ ከሱ የሆነውን ሁሉ አትመኝ በማለት እያንዳንዳቸው ከሰው ልጆች የማይገቡትን ነገሮች ይከለክላል ወይም ይገድባል። እነዚህን ማድረግ ኃጢአት ነው ማለት ነው። አታድርግ የተባልነው እንጂ አድርግ እስካልተባለ ድረስ ማድረግ አይጠበቅብንም። ዛሬም ቢሆን አታድርጉ የተባልነውን ነገር አለማድረግ ከኛ የሚጠበቅ ነገር ነው። ለምን ሲባል በሕይወታችን መሰናክል እንዳይገጥመን፣ በሕይወታችን ሞት እንዳይመጣብን፣ በሕይወታችን ከእግዚአብሔር መራቅ እንዳያገኘን አታድርጉ የተባልነውን አለማድረግ፣ አድርጉ የተባልነውን ብቻ ማድረግ ይጠበቃል ከእያንዳንዳችን ማለት ነውና ከዛ አንጻር እነዚህ ሰባቶቹ እያንዳንዳቸው የገለጽናቸው አለማድረግን የሚከለክሉ እንዳይደረጉ የእግዚአብሔር አምላካችን ያልወደዳቸው ያልፈቀዳቸው ነገሮች መሆናቸውን ልብ ማለት ያስፈልጋል። ሁለተኛው ነጥብ አድርግ የሚል ነው። ከነዚህ ትእዛዛት መካከል አድርግ የተባልነው የቱን ነው፣ ምኑን ነው ብለን ስንመለከት ምንድነው የሚለን? አክብር ሰንበቶ ለአምላክከ፣ የፈጣሪህ የአምላክህን ሰንበት አክብር ተብሎ በሶስተኛ ደረጃ ላይ ተቀምጦ የነበረው፣ አክብር አባከ ወእመከ፣ እናትና አባትህን አክብር የሚለው፣ አፍቅር ቢጸከ ከመ ነፍስከ፣ ባልንጀራህን እንደራስህ ውደድ። እነዚህ ሶስቶቹ ማድረግ እንደሚገባን ወይም እንደሚጠበቅብን እሱ አምላካችን እግዚአብሔር ያሳየበትና እኛም ልናይበት የተገባን መንገድ ነው ማለት ነው። በሕይወታችን እነዚህን ስናደርጋቸው እንከብራለን። ተቀምጠዋል በመጽሐፍ ቅዱስ ክፍላችን ላይ ስናደርግ የምናገኘውን፣ እነዛ የማይደረጉትን ሳናደርግ ስንቀር የሚደረገው የሚገኘውን በረከትና እያንዳንዳቸውን በዝርዝር በሚታይበት ሰዓት የሚዘረዘር ቢሆንም አጠቃላይ ግን በእነዚህ በሁለት ነጥቦች በሁለተኛ ደረጃ ተከፍሎ ሊታይ ይችላል ነው። አስሩ ትእዛዛት ወይም አስሩ ቃላት ሙሴ በኦሪት በሁለቱ ጽላት እንዲጽፍ የታዘዘው አምላካችን እግዚአብሔር ጽፎም የሰጠው ሕግ እነዚህ ናቸው። በሶስተኛ ደረጃ ከፍለን በምንመለከትበት ሰዓት አሁንም ከይዘታቸው በአፈጻጸማቸው ላይ ተመስርተን የምንረዳው ሌላ ነገር አለ ከነዚህ ሕግጋት ማለት ነው። ይህ ምንድን ነው ብለን ስንመለከት በሶስት ደረጃ እናያቸዋለን። አሁንም ማለት ነው በሐሳብ ደረጃ፣ በመናገር ደረጃና በተግባር ደረጃ የሚፈጸሙ ናቸው እነዚህ ሕግጋት ማለት ነው። መጀመሪያ በፍቅረ እግዚአብሔርና በፍቅረ ቢጽ፣ በሁለተኛ ደረጃ በአለማድረግና በማድረግ የሚፈጸሙ መሆናቸውን በራሳቸው የሚሆኑትን አይተን ነበረ። አሁን ደግሞ በሕይወታችን ወይም ደግሞ በዕለት ተዕለት ሕይወታችን አባቶቻችን እኛን ሲናዝዙ፣ ከኃጢአት ሲያነጹን፣ ከኃጢአት እንድንለይ ሲመክሩን ኑዛዜም ሲደረግልን በሐልዮ፣ በሐሳብ፣ በነቢብ፣ በመናገር፣ በገቢር፣ በተግባር የሰራነውን ኃጢአት እግዚአብሔር ይቅር እንዲለን የሚናዝዙ ይቅር እንዲለን የሚያደርጉበት አጋጣሚ እንዳለ ሁላችን እናውቃለን። ለምንድን ነው እንደዚህ የሚሉት ብለን ስንናገር በሐሳብ የሚፈጸም ኃጢአት አለ፣ በመናገር የሚፈጸም ኃጢአት አለ፣ በማድረግ የሚፈጸም ኃጢአት አለ። እነዚህን ለመዘርዘር ለማሳየት ነው። ስለዚህ ይሄ ሕግ ፍጹም ሕግ ነው ብለናል። ይሄ ሕግ ለእስራኤል ዘሥጋ ሃይማኖታቸው የጸናበት ምግባራቸው የቀናበት ነው ብለናልና እያንዳንዱን አንኳር ሐሳቦች ሳይዝ ስላልተቀመጠ ሌሎቹ ሕግጋት ሁሉ ከዚህ የወጡ የሚወጡ ከዚህ ውጭ የሆነ አንድም ሕግ ስለሌለ አንድም ትእዛዝ ስላልተቀመጠ ከዛ አንጻር ማስተዋል ያስፈልጋልና እሱንም ስናይ በዚህ መልኩ እናገኛለን ማለት ነው። በሐሳብ የምናደርጋቸው ነገሮች አሉ። በሐሳብ ከምናደርጋቸው ነገሮች መካከል ወይም ደግሞ ከሚፈጸሙት ነገሮች መካከል የመጀመሪያው ኢታምልክ ነው። ኢታምልክ የሚለውን ሕግ ወይም ደግሞ እሱን ስናይ በእውነቱ ከሐሳብ ይጀምራል። ምክንያቱም ሃይማኖታዊ ጉዳይ ወይም ደግሞ ሃይማኖት ነክ ጉዳይ ስለሆነ ማለት ነው። ቅዱስ ጳውሎስ እንደሚነግረን ከሆነ በልቡ ያመነ በቃሉም የመሰከረ ወይም ደግሞ በቃሉም ማመኑን የተናገረ ሰው እሱ ብፁዕ ነው ወይም ደግሞ እሱ ነው ሃይማኖታዊ ተብሎ በልባችን ያመንነውን መናገር ይጠበቅብናል። የተናገርነውን በልባችን ማመን ያስፈልገናል። ይህ ብዙ ታሪክ ያለው ወይም ደግሞ ብዙ ሰዎችን ማንሳት የሚቻልበት ቢሆንም ቅሉ እያንዳንዳችን ግን የምናምነው በልባችን የምናምነውን በልባችን ያመንነውን በቃላችን እንመሰክራለን። በቃላችን የምንመሰክረውን በስራችን እንገልጠዋለን ማለት ነው። ከዛ አንጻር ኢታምልክ አንዱ በሐሳብ ጭምር በልባችን ጭምር ሊዘከር ሊኖር የተገባው ሊኖርም ያለበት ነገር ነው። ሌላው በዚህ ደረጃ የሚታየው ምንድን ነው? ተዘከር ሰንበቶ፣ ዕለተ ሰንበትን ትቀድሳት ዘንድ አስብ የሚለው ከሐሳብ ጋር የተያያዘ ነው። የመጀመሪያው ማለት ነው። አምላካችን እግዚአብሔር አስቀድሞ ያረፈባት እንደሆነ ያንን አስበን እኛም ስድስቱን ዕለታት ስራችንን ሰርተን ተግባራችንን ፈጽመን እሱ ባረፈበት ሰዓትና ጊዜ እኛም እረፍተ ስጋ ለጊዜው በኦሪት በዛን ሰዓት ማለት ነው የምንነሳበት ስለነበረ ይህ እንዲታሰብ በኦሪቱ የተቀመጠው የመጽሐፍ ቅዱስ ክፍል ወይም ደግሞ እስካሁን ያየናቸው የመጽሐፍ ቅዱስ ክፍሎቻችን ያሳዩናል። ሌላው እዚህ ሐሳብ ላይ የሚታየው ምንድን ነው ብለን ስንመለከት ኢትፍቱ ንዋየ ካልእከ፣ የወንድምህን ወይም ደግሞ ከአንተ ሁለተኛ የሆነውን ሰው የእሱን ሀብቱን አትመኝ ማለት ይሄ በሐሳብ ደረጃ ነው። ምኞት በተግባር ያልተፈጸመ ወይም ደግሞ ያልዋለ ገና ሊነገር በተግባር ሊውል የታቀደ ስለሆነ ሐሳብ እቅድን ወይም ደግሞ ገና በውስጣችን እያብሰለሰልን ያለውን ነገር ነው የሚያመለክተውና በሐሳባችን ካልተመኘን በልባችን ካልተመኘን አንናገረውም፣ ካልተናገርነው አናደርገውም። ስለዚህ እነዚህን ይከለክላል ማለት ነው። የወንድማችን የሆነውን ብዙ ነገር ነው የተዘረዘረው በመጽሐፍ ቅዱሱ። ይሁን እንጂ ሐሳብ አንኳር ሐሳቡን ካየን በቦታው በደንብ ተብራርቶ ስለሚነገር ማለት ነውና እነዚህ ሶስቶቹን በመሰረታዊ ሐሳብ በሐሳብ ሊታዩ የሚችሉ ነገሮች መሆናቸውን ልብ ማለት ያስፈልጋል። ሁለተኛው በመናገር የሚሰራ ነው። በመናገር የምናደርገው ነገር አለ። ከዛ ውስጥ እነዚህ ሕግጋት የተቀመጡ አሉ። ኢታምልክ አሁንም ማለት ነው። ኢታምልክ ተናግረን ጣዖት እንድናመልክ እግዚአብሔር አልፈቀደልንም ወይም ደግሞ አልተገባንም። ከዚህ ራሳችንን መጠበቅ እንዳለብን ያስገነዝበናል። ቅድም ተናግሬዋለሁ። በሶስቱም መሰረታዊ ሐሳቦች ላይ ኢታምልክ የሚቀር አይደለም። ምክንያቱም እምነት በልብ የሚታመን በቃል የሚነገር በተግባር የሚገለጽ እንጂ በተግባር ብቻ የምንገልጸው በአፋችን የማንመሰክረው በልባችን የማናስበው ወይም ደግሞ የማናምነው ስላይደለና በዚህ በሁለተኛውም ነገር ላይ የግዴታ ያመንነውን በልባችን መመስከር ስላለብን እሱ አንዱ መሰረታዊ አንኳር ነገር ነው፣ በንግግር ላይ በተመለከተ ማለት ነው። ሁለተኛው ኢትኩን ስምዐ በሐሰት የተባለ ነው። በወንድምህ ላይ የሐሰት ምስክር አትሁን። የእውነት ምስክር አይደለም። ስለ እውነት ምስክር ሳይሆን እየተናገረ ያለው የሐሰት ምስክር፣ ዛሬ ዓለማችንን ያጥለቀለቀ ወይም ደግሞ ነገሮች ጠመው እንዲገኙ ያደረገው ምንድን ነው ሲባል የሰዎች እውነት ያልሆነውን እውነት፣ ሐሰት ያልሆነውን ደግሞ እውነት ያልሆነውን ሐሰት፣ እውነት የሆነውን ሐሰት፣ ሐሰት የሆነውን እውነት እያሉ በመናገራቸው ወይም በመመስከራቸው ነው። ይህ ማለት ምን ማለት ነው? እውነትን ማጥመም ነው የሚባለው። ሐሰትን ደግሞ እውነት ማድረግ ምንጊዜም ቢሆን አይሆንም። ይህን ማስተዋል ልብ ማለት ያስፈልጋል። እነዚህ በመናገር የምናደርጋቸው ናቸው። ከነዚህ ሕግጋት መካከል የምናወጣው መሰረታዊ ሐሳብ ነው። ይህም በሶስተኛ ደረጃ በመጨረሻው የምንመለከተው ምንድን ነው? እሱ በማድረግ ሊፈጸም የሚችል ነገር ነው። በማድረግ ሊፈጸም የሚችል ነገር ነው። በማድረግ የሚፈጸሙ ወይም ደግሞ የሚተገበሩ እነማን ናቸው? ቅድም የተመለከትናቸው ነገሮች በራሳቸው መስመር የተለዩ ናቸው። ነገር ግን እዚህ ላይ የተቀመጠው ምንድን ነው ብለን ስናይ አንደኛው ኢታምልክ አሁንም መልሶ አታምልክ የሚለው ነው። ባዕድ አምላክ ማምለክ እንደሌለብን። ሁለተኛው ሰንበትን ማክበር፣ በሰንበትን ማክበር። ሌላው እናትና አባትን ማክበር፣ ነፍስ አለመግደል፣ አለማመንዘር፣ አለመስረቅ ወዘተ። እነዚህ በድርጊት የሚፈጸሙ ወይም ሊታዩ የሚችሉ ነገሮች ናቸው፣ እያንዳንዳቸው ማለት ነው። አምልኳችን በድርጊት ይፈጸማል። ሰንበትን ማክበር በድርጊት መፈጸም አለበት። በሐሳብ ብቻ አስበን የምንተወው አይደለም። በድርጊት መታየት ያለበት ጉዳይ ነው። አባትና እናት በተግባር ነው ተከብረው ታፍረው ተከብረው ሊታዩ የሚገባቸው። ኢትቅትል ማለት አለማድረግ ስለሆነ ይህም በድርጊት የሚፈጸም መሆኑን በዝርዝር ለማሳየት የተሞከረበት አንቀጽ ነው ማለት ነው። ይህ አስሩ ቃላትን ዘርዝረን ያየንበት ወይም ደግሞ ያነሳንበት የትምህርታችን ክፍል ነው ማለት ነው። በመጨረሻ ወይም ደግሞ ካነሳናቸው መሰረታዊ ሀሳቦች መካከል የመጀመሪያውን ነው ያየነው። በሁለተኛ ደረጃ የምንመለከተው አብይ ነጥብ ምንድን ነው ብለን ስንመለከት ከማን ለማን ተሰጠ የሚለውን አጭር ሐሳብ ለማስቀመጥና እነሱን ለማየት እንሄዳለን ማለት ነው። ይህ አብይ ነጥብ ብለን የምንመለከተው ሕጉ እነዚህ ወሳኝ የሆኑ አስፈላጊ የሆኑ እንዳየናቸው ከሆነ እንደተገነዘብናቸው ከሆነ በሕይወታችን የሚያስፈልጉን ናቸው። ዛሬ ሕይወታችን የተሰራበት ነገም ቢሆን የሚሰራበት፣ ትናንትና አባቶቻችን የከበሩበት እኛ ከብረንበት ያለነው ነገም የምንከብርበት መሆኑን እንገነዘባለንና ይህ ወርቅና ድንቅ የሆነ ትእዛዝ ከማን እንደተሰጠን የምናይበት ለማን እንደተሰጠ የምንገነዘብበት አብይ ነጥብ ነው፣ ሁለተኛው ነጥባችን ማለት ነውና ስለዚህ ከማን ተሰጠ፣ ከማን ተሰጠ፣ ለማን ተሰጠ የሚለውን ሐሳብ ባጭሩ ለመመለስ ከእግዚአብሔር ለእስራኤል ዘሥጋ ነው፣ ለተለዩት ለተመረጡት ሕዝበ እግዚአብሔር ለተባሉት። እስራኤል ማለት በአባታቸው በእስራኤል ይጠሩ እንጂ እነዚህ ሕዝቦች እግዚአብሔርን ያዩ፣ የእግዚአብሔርን ሕግ የሚከተሉ፣ እግዚአብሔርን ሁሌ የሚያመልኩ ልጆቹ ተብለውም የተጠሩ ሰዎች መሆናቸውን ከታሪካቸው ማየት ይቻላል። እስራኤል ዘሥጋ ማለት ነው። ዛሬ እኛ እስራኤል ዘነፍስ ነው የምንባለው፣ እስራኤል ዘሥጋ አይደለንም። ስለዚህ የተሰጠው ከእግዚአብሔር ነው። የተቀበሉት ወይም ደግሞ የተገባው ደግሞ ለእስራኤል ዘሥጋ ነው በወቅቱ። ዛሬ ግን ለእስራኤል ዘነፍስ ጭምር በኦሪት ዘጸአት ምዕራፍ 20 ቁጥር 1 ላይ ስትመለከቱት ምንድን ነው የሚለው? እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ፣ ከግብፅ ምድር ከባርነት ቤት ያወጣሁ እኔ እግዚአብሔር አምላክህ ነኝ በማለት ቃሉን መናገር እንደጀመረ ኦሪት ዘጸአት ይነግረናል ማለት ነው። ይነግረናል። ከእግዚአብሔር ለእስራኤል፣ እስራኤል ቀርበው ለነሱ ነው እየተናገረ ያለው። ስለዚህ ስለተነገረላቸው እሱ ከተናገረ ከሱ ነው የተገኙት፣ ለነሱ ከተነገረ ለነሱ ነው የተሰጠው። ይሄ መመልከት ወይም መገንዘብ ያሻል። ሌላው የመጽሐፍ ቅዱስ ክፍል ይህን መሰረታዊ ሐሳብ የሚያጎላልን በኦሪት ዘጸአት ምዕራፍ 24 ከቁጥር 12 እስከ 18 ያለውን ስንመለከት የሚነግረን ነው የሚሆነው ማለት ነው። በዚህ አንቀጽ ላይም አምላካችን እግዚአብሔር ሙሴን ጠርቶ ሕግን ለመስጠት እንዳዘጋጀ የሚነግረን ክፍል ነው። እግዚአብሔርም ሙሴን ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እኔ የጻፍሁትን ሕግና ትእዛዝ የድንጋይም ጽላት እሰጥሃለሁ፣ ሕግንም ትሰራላቸዋለህ አለው በማለት ይናገራል። ለሙሴ ተሰጠ ማለት ለእስራኤል ተሰጠ ማለት ነው። በመክብባቸው ስለተናገረ ወይም ስላስቀመጠ ከእግዚአብሔር ተቀብሎ ለእስራኤል ያደረሰ ያስተማረ ሰው ስለነበረ ሙሴ መሪያቸውም ስለነበረ በነሱ በሙሴ ተጠራ እንጂ በወል ነው። እናንተ እስከ ቁጥር 18 ያለውን መመልከት ትችላላችሁ ወይም ይገባል ሙሉ ሐሳቡን ለማወቅ። ሌላው የመጽሐፍ ቅዱስ ክፍል ኦሪት ዘጸአት 31 ቁጥር 18 ላይ ስትመለከቱት እንደዚሁ ይላል አምላካችን እግዚአብሔር። እግዚአብሔርም ከእርሱ ጋር በሲና ተራራ የተደረገውን የተናገረውን በፈጸመ ጊዜ ሁለቱን የምስክር ጽላት በእግዚአብሔር ጣት የተጻፈባቸውን የድንጋይ ጽላቶች ለሙሴ ሰጠው ይላል። አሁን እነዚህ ጽላት ለሙሴ መሰጠቱ እነዚህ ቃላት ጎልተው እንዲወጡ ተከብረው እንዲቀመጡ ስለነበረ አምላካችን እግዚአብሔር በሁለቱ ጽላት 10ሩን ቃላት ጽፎ ለአባታችን ለሙሴ እንደሰጠው ማስተዋል ይገባል ያስፈልጋል ማለት ነው። ስለዚህ እስራኤል ተረክቧል ከእግዚአብሔር። እግዚአብሔር ሰጭ ነው፣ እስራኤል ዘሥጋ ተቀባይ ነው። እንደዚሁ ኦሪት ዘጸአት 34 ቁጥር 27 ላይም ስትመለከቱት እግዚአብሔርም ሙሴን በእነዚህ ቃሎች ባንተና ከእስራኤል ጋር አድርጌሃለሁና እነዚህን ቃሎች ጻፍ አለው ይላል። ከአንተና ከእስራኤል ጋር ቃል ኪዳን አድርጌያለሁኝና እነዚህን ቃሎች ጻፍ በማለት ያስቀምጣል። ዘጸአት 34 ቁጥር 27 ላይ እያንዳንዳቸውን እነዚህን ሐሳቦች ስናያቸው ምንን ያመለክታሉ? ሕጉ ትእዛዙ ከማን ለማን ተሰጠ ስንል ከእግዚአብሔር መሰጠቱን ለእስራኤል ዘሥጋ መድረሱን እንደገናም ደግሞ ለነሱ ለአባቶቻችን ለቀደሞቱ የተሰጠው ለኛ መድረሱን ልብ ማለትና ማስተዋል ከእያንዳንዳችን የሚጠበቅ ነው። የመጨረሻው ነጥባችንና ይህንን መሰረታዊ ሐሳብ የምናሳይበት ምንድነው ብለን ስንመለከት ሶስተኛው ነጥባችን ለምን ሊሰጥ አስፈለገ? የሰው ልጅ በሕግ ሊተዳደር በትእዛዝ ሊኖር እነዚህ ቃላቶች ለእስራኤል የተሰጡበት መሰረታዊ አንኳር ሐሳብ ምንድን ነው የሚለውን ለማሳየት የተቀመጠ ነው። እነዚህን አጠር ያሉ ሐሳቦችን ለማየት ሞክራለሁ ባለችው ሰዓት ማለት ነው። ሰምተው ሲጠብቁትና ሲያደርጉት ሊባረኩበት ነው። የመጀመሪያው ለምን አስፈለገ ብለን ስንመለከት ማለት ነው፣ ሕጉን መጠበቅ ያስፈለገን ወይም ደግሞ በሕጉ ልንኖር እኛ ይህ ሕግ ተሰጥቶናል፣ እግዚአብሔር ለእኛ አድርጎልናል፣ እኛ ደግሞ ከእግዚአብሔር ተቀብለናል ብለን ስንናገር ለምንድን ነው ያስፈለገው ስንል የመጀመሪያው ሐሳብ የሚሆነው ምንድን ነው? ሰምተው ሲጠብቁትና ሲያደርጉት ሊባረኩበት ወይም ደግሞ ሰምተን ስንጠብቀው ልንባረክበት፣ ሕይወታችን ሊለወጥበት እንደሚገባ እሱ ስለነገረንና ስላስተማረን ወይም ደግሞ ቅዱሳት መጻሕፍት እንዲህ ስላሉን ነው። ደርሶ አይደለም፣ አላስፈላጊ ሆኖ አይደለም። ብዙ ጊዜ ታምራት እየተደረገላቸው ሲረሱ የነበሩት ሕዝቦች አሁን ግን በመካከላቸው ሆኖ እግዚአብሔር በምስክሩ ድንኳን እየተገለጠ ለነሱ የሚያስፈልገው የሚያደርግበት አጋጣሚ ስለነበረ ያንን የሚሆንበት ነው። እንደዚህ ይላል፣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ምሕረትን የማደርግ አምላክ ነኝ። ዘጸአት 20 ቁጥር 6 ላይ ስንመለከት የምናገኘው ነው። ቃሉን ሲሰጥ የተናገረው ይሄን የሰጠኋችሁን ወይም ደግሞ እንድትጠብቁት ያስቀመጥኩትን ትእዛዝ ስታደርጉ እኔ እንደዚህ ነኝና እስከ ሺህ ትውልድ ምሕረትንና ቸርነትን የማደርግ አምላክ ነኝ በማለት አምላካችን እግዚአብሔር ለሰው ልጆች በዚህ በኩል የሚያደርገውን ምሕረት ቸርነት ያሳየበት አንቀጽ ነው። እንደዚሁ በኦሪት ዘጸአት ምዕራፍ 19 ቁጥር 3 እስከ 9፣ በኦሪት ዘዳግም ምዕራፍ 7 ቁጥር 12 እስከ 15፣ በኦሪት ዘዳግም 28 ቁጥር 1 እስከ 14 ያለውን የመጽሐፍ ቅዱስ ክፍል ስትመለከቱት መሰረታዊ ሐሳብ አለው ከዚህ ጋር የተያያዘ ማለት ነው። ነገር ግን ዘዳግም 7 ቁጥር 12ን ሳነበው እንዲህ ነው የሚለው ቃሉ፣ ይችን ፍርድ ሰምታችሁ ብትጠብቋት ብታደርጓትም አምላካችሁ እግዚአብሔር ለአባቶቻችሁ የማለውን ቃል ኪዳንና ምሕረት ለእናንተ ይጠብቅላችኋል። ይወድሃል፣ ይባርክሃል፣ ያበዛህማል። ይሰጥህም ዘንድ ለአባቶችህ በማለላቸው ምድር የሆድህን ፍሬ የመሬትንም ፍሬ እህልህን፣ ወይንህን፣ ዘይትህን፣ የከብትህንም ብዛትና የበግህን መንጋ ይባርክልሃል በማለት ሕጎቹ አስፈላጊነታቸው ሕጎቹ ሲጠበቁ ለኛ ተሰጥተው በእኛ ውስጥ ሲኖሩ እኛን የሚያስባርኩ መሰረታዊ ፍላጎታችንን ሊሞሉ የሚችሉ እንደሆነ ተቀምጧል ማለት ነው። ቅዱስ ኢሳይያስም ይህንኑ በተመለከተ ሲናገር በትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ ስትመለከቱት እንደዚህ ይላል፣ እሺ ብትሉና ብትታዘዙ ትእዛዜንም ብትጠብቁ የምድርን በረከት ትበላላችሁ። ስለዚህ እነዚህን ሕጎች ስንጠብቃቸው ማለትም የሚደረጉትን ስናደርጋቸው የማይደረጉትን ሳናደርጋቸው ስንቀር እኛ በሕይወታችን በምድር በዚህ ዓለም ባለ ሕይወታችን እንባረክበታለን። በወዳኛው ዓለም ደግሞ ሕይወተ ሥጋ ሕይወተ ነፍስን የምናገኝበት ነው የሚሆነው ማለት ነው። ይህንን ያሳያል ቅዱስ ኢሳይያስ። ይህ አንዱ የአስፈላጊነቱ መሰረታዊ ነጥብ ነው። ሁለተኛው የአስፈላጊነቱ መሰረታዊ ጉዳይ ምንድን ነው ብለን ስንመለከት ለምን ለእስራኤል ዘሥጋ ወይም ደግሞ ለእኛ ይህ ስርዓት ይህ ቃል እነዚህ ቃላት ተገቡን ብለን ስንናገር ሊማሩበት ወይም ልንማርበት ስለተገባን ነው። ሰዎችን ከክፋት ወደ በጎነት ለመመለስ የሚያስፈልገን ስለሆነ ነው። የጠፉትን ከጠፉበት ለማውጣት ወይም ደግሞ ጥፋተኞች ናችሁም እንኳን ለማለት ምን ያስፈልጋል? የተቀመጠ አንዳች ነገር ስለሚያስፈልግ ከሱ አንጻር ሊታይ ስለሚገባ ልንማርበት፣ ልንመከርበት፣ ልንገሰጽበት ተሰጠን ይህ ሕግ ማለት ነው፣ ወይም ይህ ትእዛዝ። እንዲህ ይላል ኦሪት ዘዳግም ምዕራፍ 6 ቁጥር 6 እስከ 9 ያለውን ስትመለከቱ እኔ ዛሬ አንተን የማዝዘውን ይህን ቃል በልብህ በነፍስህም ያዝ፣ ለልጆችህም አስተምረው፣ በቤትህ ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም አስተምረው በማለት በኦሪት ዘዳግም ላይ የተቀመጠው የመጽሐፍ ቅዱስ ክፍል ያስተምረናል። ይሄ ማለትን ማለት ነው እኛ እንድንማረው ለልጆቻችን እንድናስተምረው ሁሌም ቢሆን በተኛን ጭምር ሌላውን መቼም ስንንቀሳቀስ ሕያው ሆነን ወይም እየሰማን ሳለን ተውትና ተኝተንም እንኳን ቢሆን እንዳንረሳቸው እንዳንዘነጋቸው ያስታውሰናል። ይህ ልንማርበት ስለተሰጠን ለምንድን ነው ይህ ሊሆን የቻለው ብለን ስንናገር ሕጉን ካልረሳን ካልዘነጋን አንስትም፣ አንበድልም፣ አናጠፋም ማለት ነው። ለዚህ ነው መዝሙረኛው ቅዱስ ዳዊት በመዝሙር 1 ቁጥር 3 ላይ ስትመለከቱት ወዘሕጎ ያነብብ መዓልተ ወሌሊተ፣ ሕጉን በመዓልትም በሌሊትም የሚያስብ ሰው ንዑድ ክቡር ነው። ዘዳእሙ ሕገ እግዚአብሔር ስምረቱ። ይህ ትእዛዝ ይህ ሕግ የሱ ፈቃድ የሆነለት ሰው እሱ ንዑድ ክቡር ነው በማለት አስቀምጧል። እንደዚሁም መዝሙር 33 ቁጥር 11 ላይ ስትመለከቱት መዝሙረኛው ቅዱስ ዳዊት እንዲህ ይላል፣ ንዑ ደቂቅየ ወስምዑኒ ፈሪሃ እግዚአብሔር እምሃርክሙ፣ ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። እግዚአብሔርን መፍራት የሚገኘው ከዚህ ስለሆነ ልንማርበት ተሰጠ ወይም ደግሞ አስፈላጊነቱ ምንድን ነው ለሚለው እኛ ልንማርበት ልንመከርበት ነው። ከዚህ አንጻር መዝሙረኛው ቅዱስ ዳዊት ምእመናንን በልጆቹ መስሎ እሱ ደግሞ በመምህር ተወክሎ ኑ እግዚአብሔርን መፍራት አስተምራችኋለሁ፣ ፈሪሃ እግዚአብሔር የሚገኘው ከዚህ ስለሆነ ማለት ነው። ሌላው የጥበብ ሰው ቅዱስ ሶሎሞንም ይህንኑ መሰረታዊ ሐሳብ ያስቀምጣል። በምሳሌ 3 ቁጥር 1 እስከ 2 ያለውን ስትመለከቱት እንዲህ ይላል። ልጄ ሆይ ሕጎቼን አትርሳ፣ ልብህም ትእዛዛቴን ይጠብቅ፣ ብዙ ዘመናትንና ረጅም ዕድሜን ሰላምንም ይጨምሩልሃል በማለት ያስቀምጣል ቅዱስ ሰሎሞን። እነዚህ ልንጠብቃቸው፣ ልንማራቸው፣ ልናስተምራቸው፣ ልንይዛቸው የሚገቡን ለምን አስፈለገ? ቅዱስ ሰሎሞን በሚገባ ገልጾታል። ይህ ሁለተኛው ነጥባችን ነው። ሌላው ሶስተኛው ነጥባችን የምንመለከተው በዚህ ውስጥ ምንድን ነው ስንል ፈቃደ እግዚአብሔር ሊገለጥበት ነው። እነዚህ ትእዛዛት የተቀመጡት ወይም ደግሞ የተሰጡት ለምንድን ነው ስንል ፈቃደ እግዚአብሔር ሊገለጥበት ነው። እግዚአብሔር ከኛ ምን ይፈልጋል ወይም ምን ይወዳል? እኛ ስናደርግ የሚወደው ምንድን ነው? እኛ ስንተወው የሚወደው ምንድን ነው? የሚሉትን በዝርዝር አስቀድመን እንዳየናቸው የእግዚአብሔር ፈቃድ ሊገለጥበት ነው። ምናልባት እግዚአብሔር ፈቃድ ምንድን ነው ብለን ለምንጠይቅ ወይም ለምናስብ ሰዎች ከሕግጋቱ ባሻገር እግዚአብሔር ከኛ የሚፈልገው ምንድን ነው ለሚለው በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 23 እንደዚሁም በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 እስከ 4 ያለውን ስትመለከቱ የምታገኙት የመጽሐፍ ቅዱስ ክፍል የእግዚአብሔር ፈቃድ ምን እንደሆነ ይናገራል። በዚህ የመጽሐፍ ቅዱስ ክፍላችን ላይ ማለት ነው። እያንዳንዱ ሰው ሲያደርገው ወይም ደግሞ እግዚአብሔር ፈቃዱ በሰው ልጆች ላይ ምን እንደሆነ ያስቀምጣል። ማንም ሰው የትኛውም ሰው እንዲጠፋ ወይም ደግሞ እንዲጎዳ የማይሻ መሆኑን ነገር ግን ሁሉም ከጥፋቱ ተምሮ ተመልሶ ትክክለኛውን ሕጉን ጠብቆ ምሕረት ቸርነት እንዲደረግለት ሕይወተ ሥጋ ሕይወተ ነፍስ እንዲደረግለት ይፈቅዳል ይወዳል እንጂ መጥፋትን ስለማይፈልግ ይህ አንዱ የሕጉ መሰረታዊ አስፈላጊነት ወይም የሕጉ መሰጠት መሰረታዊ ነገር ነው ማለት ነው። የአራተኛው ነጥብና የመጨረሻው ጉዳይ ምንድነው የሚለው ለበጎ ስራ ሁሉ መሰረትና መርህ ሊሆኑ ተሰጥቷል ነው በዚህ አንቀጽ ላይ የተቀመጠው። እያንዳንዱ ሰው በዚህ ዓለም ሳለ በጎ ስራ ሊሰራ ቢያቅድ ደርሶ ሊሰራ የሚችልበት አጋጣሚ የለም። በጎ ነው ብሎ የጀመረው ክፉ ሊሆንበት ስለሚችል እኛ በጎ ነው ብሎ ያሰብነው የተናገርነውና ያደረግነው ኃጢአት ሆኖብን አስወንጅሎናል፣ ሕይወታችንን አበላሽቷል በብዙ መልኩ ማለት ነው። ይሄ ሊታወቅበት እነዚህ 10ሩ ትእዛዛት ተሰጥተዋል። 10ሩ ትእዛዛት ለሰው ልጆች ተገብተዋል። ከአምላካችን ከእግዚአብሔር ለኛ ተሰጥተዋል ማለት ነው። ከዚህ አንጻር ለበጎ ስራ ሁሉ መሰረትና መርህ ሊሆኑ ተሰጡ ወይም አስፈላጊነታቸው ይህ ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ መሆኑን ሲገልጽ በማቴዎስ 19 ቁጥር 16 እስከ 26 ያለውን ስትመለከቱት አንድ የሕግ አዋቂ ወይም ደግሞ አንድ ባለጸጋ መጥቶ የጠየቀው ይህንኑ ስለነበረ ምንተ ገቢርየ እረክብ ሕይወተ ዘላለም፣ የዘላለም ሕይወትም ወይም ርስት መንግስተ ሰማያትን አገኝ ዘንድ የዛ በጎ ነገር ባለቤት እሆን ዘንድ ምን ላድርግ የሚል ጥያቄ ሲጠይቀው ትእዛዛትን ፈጽም፣ ትእዛዛትን አድርግ የሚል መሰረታዊ ሐሳብ እንዳስተማረው ከዚህ የመጽሐፍ ቅዱስ ክፍል ማየት ይቻላልና እያንዳንዳችን በሕይወታችን የሚያስፈልገን በጎ ነገር ካለ በእነዚህ ሊለኩ እነዚህን የማይንዱ ወይም በዚህ የተከለከሉ ሊሆኑ ይገባቸዋል። የተከለከሉትን ስንተው እንድናደርጋቸው የተፈቀዱትን ስናደርግ በጎ ስራ ሰራን ወይም ደግሞ በጎዎች ሆነን ልንጠራ እንችላለን። በአንጻሩ አገላብጠን በምንሰራቸው ሰዓት ደግሞ ልንባል የምንችለውን ሁላችንም እናውቃለንና እያንዳንዳችን እነዚህን በሕይወታችን ተግብረን ኑረንበት በዚህ ዓለም ሰላም፣ ፍቅር፣ አንድነትን በወዳኛው ዓለም ሕይወተ ልቡናን እንድናገኝ አምላካችን ይርዳን። ቅዱስ ሙሴ በኦሪት ዘጸአት ምዕራፍ 34 ከቁጥር 28 ላይ ባስቀመጠው ኃይለ ቃል በመነሳት እንደዚሁም የምግባር መሰረት የሆኑትን 10ሩ ትእዛዛትን በመቃኘትና አንኳር ሐሳቦቹን በማንሳት እስካሁን አይተናል። ከዚህ መሰረታዊ ትምህርት እያንዳንዳችን ሕይወታችንን እንድናንጽ፣ እንድንለውጥ፣ ወደ መልካምና በጎ ወደ ሆነው እንድንመጣ እሱ ፈቃዱ ይሁንልን። የማምላክ የወላዲተ አምላክ ምልጃና በረከት የቅዱሳን አባቶቻችን ተራዳኢነት በሁላችን ላይ አድሮ ይኑር። ወስብሐት ለእግዚአብሔር።